Political Crime Surveillance ኢትዮጵያ ልዩ ቁጥር 6። የሀገራችን የወንጌላውያን አማኞች የሀገራችንን ሕዝብ ብሎም የአማራውን ሕዝብ ከዚያም ሲያልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ግልጽ ይቅርታ እንዲጠይቁ ስለማሳሰብ። ዛሬ ላይ ታህሳስ 2014 ሀገራችን ወድማለች፣ ተዋርዳለች፣ እርስ በርሷ ተጠፋፍታለች። ዓለም ስቆብናል፣ አላግጦብናል። እንደዚህም ጊዜ ሀገራችንም ሆነች ሕዝባችን ተዋርዶ አያውቅም። የውጭ ጠላት ዝር ሳይል ግማሾቻችን አፈናቃይ፣ ግማሾቻችን ተፈናቃይ፣ ግማሾቻችን ገዳይ፣ ግማሾቻችን ተገዳይ፣ ግማሾቻችን ደፋሪ፣ ግማሾቻችን ተደፋሪ ሁነን 2013ን አሳለፍን። የዚህ ሁሉ መንስኤ ደግሞ በምዕራባውያን እየተደገፈ እና እየተደጎመ የኖረው የትግሬ መራሹ ቡድን ባደረሰብን የፖለቲካ ሸፍጥ ነው። ለሀገራችን ውድመት፣ ለሕዝባችን እልቂትና ጉስቁልና ግንባር ቀደም ተጠያቂው የትግሬው የህወሓት ቡድን ቢሆንም ከዚያ ያልተናነሰ ጥፋት ያደረሰውና ለዚህ ሁሉ ጥላቻ መሰረት የጣለው የህወሓትን ስልጣን መያዝ ተከትሎ ወደ ሀገራችን የገባውና የተስፋፋው የወንጌላውያን የፕሮቴስታንቶች ቡድንም ምናልባት 50% ድርሻ ይወስዳል። የዚህ ሁሉ ጥፋት መንስኤው ጥላቻ ነው፣ ትርክት ነው፣ ሐሰተኛ ትርክት። ያ የጥላቻና የሐሰተኛ ትርክት እንዴት ተፈበረከ? እንዴትስ ተሰራጨ? ህወሓት የህግ መደላድል ነው ያበጃጀው። በሀገራዊ ፖሊሲ መመሪያ እያለ ነፃነቱን ለቀቀው፣ ለጠላት እንዲመች አድርጎ ማለት ነው። ይህንን እድል የተጠቀሙትና ዘረኛነትንም ጽንፈኛነትንም በህዝቡ ውስጥ ያሰራጩት እነዚህ በወንጌል ስም የተሰማሩት ኃይላት ናቸው። ከ1983 ዓመተ ምህረት ጀምሮ ማለት ነው። በተለይ በ90ዎቹ በ80ዎቹ እና በ90ዎቹ በሀገራችን ወንጌልን መስበክ ሲጀምሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነፍጠኞች እምነት ነው እያሉ ነበር የእምነት ሀሁ የጀመሩት። ላለፉት 3 አስርት ዓመታት አማራና ክርስቲያን ሲያጠቁ የነበሩት ኃይሎች በዚህ አስተምህሮ አፍ የፈቱት ናቸው። ሀገራችን አይታ የማታውቀው ጭካኔ እንድናይ ያደረገን ይሄ ነው። በወንጌል ስም የተሰማራው የወንጀል ቡድን ኪነ ጥበብን፣ ሃይማኖትን፣ የመንግስት ስልጣንንም እየተገለገለ በህወሓት ሞግዚትነት ቤተ እምነቶችን ሲያጠቃ፣ ሲያስጠቃ፣ ሲያጋጭ፣ ሲያጋድል ኖሯል። አሁንም የፖለቲካ ኮፍያውን ደብቆ በእምነት ስም የሚያሰራጫቸው መልእክቶች ካለፈው የቀጠሉ ጥላቻዎችን ነው። አማራውና ክርስቲያኑ ሕዝብ እስከዛሬ ተጠቅቷል፣ ተገድሏል፣ ተዋርዷል። ዛሬ ላይ ደግሞ በመስዋዕትነት የጥላቻዎችን አባት ህወሓትን በክንዱ አሽቀንጥሮ ጥሏል። አሁን የቀሩት በእምነት ስም የተሸሸጉት ኃይሎች ናቸው። እነዚህን ኃይሎች አቅልሎ ማየት ዋጋ ያስከፍላል። ህወሓትን ለስልጣን ያበቁም ያኖሩም እነርሱ ናቸው። ከሃይማኖታዊ ገጽታቸው በላይ የሚገዝፈው የፖለቲካ ክንዳቸው ነው። አሁን ሀገር ሰላም ልትሆን ልታድግና ልትበለጽግ ካስፈለገ ይህ አደገኛ ቡድን ሊገራ ይገባዋል። አማራውና የኢትዮጵያ ቤተክርስቲያን አንድ ነገር ላይ አቋም መያዝ ይኖርባቸዋል። የህወሓትን ያክል በአማራውና በቤተ ክርስቲያን ላይ ጥቃት ሲያደርስ የኖረ ኃይል የወንጌላውያኑ ቡድን መሆኑን፣ አሁንም በመንግስት መዋቅር ውስጥ ተሰግስጎ ያለ መሆኑን፣ አሁንም ከጥፋቱና ከስህተቱ ያልተማረ መሆኑን፣ በሃይማኖት ነጻነት ስም የፖለቲካ እጆቹንና ክንዶቹን እየተጠቀመ ዳግም ከህወሓት የተረፈ የሀገራችን ህዝብና እሴት ሞራልና ህልውና አሁንም አደጋ ላይ ሊጥል የሚችል መሆኑን መረዳት የግድ ነው። ይህ ቡድን የሰራውን ያውቀዋል። ምን ያክል የፖለቲካ ምህዳሩን እንደተቆጣጠረም ያውቀዋል። ከምዕራባውያን ጋርም ያለውን ትስስር የሚያውቀው እርሱ ነው። ዘረኛነትን እንዴት እየሰበከ እንዳለም ያውቀዋል።
ጥላቻንም እንዴት እያስቀጠለ እንዳለ በሚገባ ይረዳዋል። ዛሬ ላይ ሊታረቅ የማይችል፣ ለሽምግልናና ለይቅርታ ያልተመቸ የጥላቻና የጭካኔ ጥግ የሚታይበት የወለጋ ክፍለ ሀገር የነገሩ ስረ መሰረት ሲጠና የምናገኘው ይህንን የወንጌላውያን የጽንፈኝነትና የዘረኛነት መርዝ መሆኑን እንረዳለን። ህወሓት የጭካኔውን ጥግ ያስተማረው የዛሬው ሸኔ እንዳሳደገው አባቱ ያለ ጥፋት የሚፈጽመውም ለዚያው ነው። የሀገራችን የወንጌላውያን አማኞች ሀገራቸው ሰላም እንድትሆን የሚመኙ ከሆነ፣ ለሀገራችን ሕዝብ ብልጽግናና መረጋጋት እንዲኖረው የሚመኙ ከሆነ በውስጣቸው የተወሸቀውን ይህንን ክፉ መንፈስ ያስወግዱ። ዘረኛነትንና ጽንፈኛነትን ከውስጣቸው ያርቁ። በዚህ ጽንፈኛነት የተዋጡ ሰባኪዎቻቸውን ይግሩ፣ ይገስጹ። እምነታቸውን በስርዓት ይምሩ። ሌሎችን አማኞች በመከባበርና በአንድ ሀገር ልጅነት ማየት መልመድ ይኖርባቸዋል። ማህበረሰቡን ማወክ፣ ማስደንበር፣ ማስደንገጥ ማቆም ይኖርባቸዋል። ሃይማኖትን ከፖለቲካ መለየት አለባቸው። ማንም ለማናችንም ይህንን ትክክል ይህንን ብቻ ተከተል ብሎ ያስረከበን አምላክ ባለመኖሩ ሁላችንም የየራሳችንን አምልኮ በመከባበር ማካሄድ ግድ ይሆናል። ለእስከዛሬው ጥፋት ግን የሀገራችንን ሕዝብ ይፋዊ ይቅርታ እንዲጠይቁ Political Crime Surveillance ኢትዮጵያ ያሳስባል ወይም ይመክራል። PCSE ልዩ ቁጥር 6 ታህሳስ 2014 ዓ.ም።